ትሰማኛለህ ጆሮ? በቃ ወደ እነሱ ሂድ። እኔ በሰራሁት ጥፋት አንተ መጎዳት የለብህም።
እነሱ ምንም ያክል ጥሩ ቢሆን ሁለቶችም ተጨፍልቀው ያንተን ያክል አያክሉ። አንተ ያለፍክን ወንድሜ ነህ። ከአንተ ጋር ማንም ሊወዳደር አይችልም።
ግን እኮ
ዝም በል። ምንም
እወዳለሁ።
ዝም በል፣ ዝም በል።
ማን የደወለው?
አይ አባዬ ዝም ብሎ ነው።
ሀንዬ ይህንንም ልትደብቂ ነው?
አይ ማለቴ ሴትዮዋ ነች የደወለችው።
የቷ ሴትዮ?
እናቴ ናት ብዬ ያሰብኳት ሴት።
ምን ይህን ያህል ቅርርብ አላችሁ ማለት ነው?
አባ ቆይ ተረጋጋ፣ ነገሩ እንደሱ አይደለም።
እስኪ ተይ ልጄ፣ ይህን ያህል ቅርርብ ካላችሁማ ዛሬም ባይሆን ነገ ትወስድሻለች።
አባ ምን እያልክ ነው?
ኖላዊ በስተመጨረሻ እጅግ በጣም ያናደዳቸውን እንግዲህ ተምቹን አግኝተውታል። እንዳገኙት ግን በጣም አንገቱን በመያዝ ሲያስፈራሩት እንዴት ብትደፍሬ ነው? ሴት ስለሆነች ነው? እንዴት ነው የወሰድከው? ለምንስ ወሰድከው? አንተ እንዴት እኔን ትደፍረኛለህ? ልጆቼ ናችሁ ብዬ ባቀረብኩኝ እንዴት እንደዚህ ተባብራችሁ ሌላ ነገር ታደርጉብኛላችሁ? በማለት እጅግ በጣም በመናደድ እንግዲህ አሴርም ሊገለግል በነበረበት ሰዓት ደጋግሞ በመገፍተር ተምቹን እጅግ በጣም አሰቃይቶት እንዲሁም ደግሞ አሴር ሊሞትብህ ይችላል እባክህን በማለት እንግዲህ በስተመጨረሻም ለቆታል። እንዲሁም ደግሞ አንተ እንደምታስበው እኮ አይደለም፣ ፎቶውንና እንዲሁም ደግሞ መስቀሉን እናንተ ሳታውቁ ወይንም ደግሞ ከእናንተ ጋር ሳይተዋወቅ ነው በመጀመሪያ ነው የወሰደው በማለት እንግዲህ ለአሴር ለአቶ ኖላዊ ሲነግረው ነበረ። አንተ ዝም በል፣ አንተም ጥፋ ከፊቴ በማለት እንግዲህ አሴርንም በጥፊ በማጮል እንግዲህ ካጠገቡ ርቋል። ግብ ለወይዘሮ ባዩሽ ደውላ ነገሮቹ በሙሉ እንደ አዲስ እንደተቀሰቀሰና እሷን እንዳላመኗት እንዲሁም ደግሞ አያቷ እጅግ በጣም ወይዘሮ አስቴር ማለት ነው ከሀንቹና እንዲሁም የእርግብ ፎቶውን እያስተያየች እጅግ በጣም ብዙ ነገሮችን እያደረሰች መሆኗን ለወይዘሮ ባዩሽ ደውላ ነገረቻት። ባዩሽም ተሎ ብላ ወደውነ ወይዘሮ ሜላት ቤት መጥታለች። ሌላው እንግዲህ ሀንቹ ሁሉን ነገር ለአባቷ ተናግራለች። ምክንያቱም እኔ ብዙ ያልነገርኩህ እውነታዎች፣ ብዙ ነገሮች፣ የደበኩ ነገሮች አሉ፣ አባዬ ቁጭ ብለን መነጋገር አለብን በማለት ሁሉን ነገር ለአባቷ ተናግራለች። እንዲሁም ደግሞ አሴር ጋር በመሄድ አስጠንቅቀዋለች። አባቴ አሁን ላይ እጅግ በጣም ስለተናደደ ስለተበሳጨ አይተዋችሁም። ስለዚህ ከዚህ መራቅ አለባችሁ። አባቴ እንደ ድሮ እንደምታውቀው ኖላዊ ሳይሆን አሸብር ነው። ስለዚህ በመጀመሪያም እጅግ በጣም ብዙ ነገሮች ሲሰራና እጅግ በጣም ብዙ ነገር ማድረግ የሚችል አባት ነው እና ያ ጸባዩ አሁንም መጥቷል እና በእኔ በልጁ ስለመጡበት እጅግ በጣም ተበሳጭቷል። ከመጣ ደግሞ ካገኛችሁ እናንተን ሊገላችሁ ይችላል። እናንተን ገደላችሁ ማለት ደግሞ አባዬ ከእስር ቤት ገባብኝ ማለት ነው። ስለዚህ እባካችሁን እናንተ ራቅ በሉ፣ አንተ በፍጹም አባዬን አታውቀውም በማለት እንግዲህ ለአሴር ተናግራለች። አሴርም እንዴት እንደዚያ ይሆናል? እውነት ሀንቹ እንዳለችው ነው ወይንስ ደግሞ እንደዚያ አይደለም በማለት እጅግ በጣም ግራ እየተጋባ ይገኛል። ግን ደግሞ ከሰፈር ለትንሽ ጊዜ ራቅ ማለት እንዳለባቸው ለተምቹ ነግሮት ነበረ አሴር። አንተ ምንም አላደረክም፣ ስለዚህ እነሱን ሄደህ ይቅርታ ጠይቀህ አብራቸውን እንዴት በስንት ጊዜው የተውከውን ስጋዬር አሁን ልታጨስ ትችላለህ? እባክህን እነሱ እጅግ አሁን ላይ ቢናደድም በእርግጥ ሀንቾ እንዲሁም ደግሞ ኖላዊ እጅግ በጣም መልካም ሰዎች ናቸው። አንተን ከብዙ ነገር እንድትወጣ አድርገውሃልና እባክህን አሴር ሂድና ይቅርታ ጠይቃቸውና አብራቸው ሁን። እኔ ነኝ ያጠፋሁት፣ ስለዚህ በእኔ ጥፋት አንተ መቀጣት የለብህም በማለት እንግዲህ ለአሴር ነግሮት ነበር። አሴር ግን በፍጹም አንተን በማንም አልቀይርህም፣ እንዲሁም ኖላዊና እንዲሁም ሀንቾ አንድ ላይ ቢጨፈለቁ እንኳን ያንተን ያክል አይወጡም። አንተ ወንድሜ ጓደኛዬ፣ የብዙ ጊዜ ጓደኛዬ ወንድሜ ነህ። ስለዚህ ከአንተ ጋር ሁሉን ነገር እታገላለሁ በማለት እንግዲህ ላልለየው ቃል ገብቶለታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ።
እንግዲህ ቪዲዮ ከተመቻችሁ በ like ጀምሩ። ያው ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ የሆነው ኖላዊ ተከታታይ ድራማ በክፍል 60 እንዳየነው ማለት ነው። ብዙ ነገሮች ተፈጥረዋል። በክፍል 61ም ዛሬ ከችላሉ። እንግዲህ ኖላዊ በእርግጠኝነት አሁን ላይ ስለ ሀንቾ ትክክለኛ ቤተሰቦች ያለውን ነገር ለማጣራት እንግዲህ ቆርጠ ተነስቷል። ምክንያቱም ሀንቾ አሁን ላይ ሁሉን ነገር አሳውቀዋለች ለአባቷ። ምክንያቱም እንግዲህ ያው ከጋዜጠኛው ጋር ያደረገችውን እርግብ ማለት ነው የሀንቾን ፎቶና መስቀል በመያዝ ከጋዜጠኛው ጋር በመሄድ ያለችበትን ነገሮች በሙሉ ያየውን ነገር እንግዲህ እጅግ በጣም ነበር የደነገጠው። ምክንያቱም ሀንቾ ስልኳን ከፍታ አሳይተው ስለነበረ ከጋዜጠኛው ጋር ያረገችውን ቆይታ፣ ስለዚህ የእርግብን ታሪክ ማለት ነው የሀንቾን ታሪክ እርግብ ቀምታ ወስዳ እንደዚያ እንዳደረገች፣ አሁን ግን ልጅ ነኝ ብላ የገባችው ልጅ እንድታሳይኝ እፈልጋለሁ፣ እንድትወስጅኝም እፈልጋለሁ። እንዴት ብደፍሬ ነው የልጅን ታሪክ ወስዳ እሷ ልትሆን የቻለችው? በማለት እንግዲህ ኖላዊ እጅግ በጣም ተናደዋል። በነገራችን ላይ ኖላዊ አሁን ላይ ተሽሏቸው ደህና ሆነዋል። በወጣትነት የነበሩበትን ስም እና ሁሉን ነገር እንደ ወጣትነቱ አድርገዋል፣ ቀይረዋል። አሁን ነው በማለት እንግዲህ አሸብር ተብዬ የተጠራሁበት ለአሁን ነው የሚጠቅመኝ። ስለዚህ ኖላዊ የሚለው ይቆየኝና ወደ አሸብርነቴ ተመልሻለሁ። ምክንያቱም የልጄን ትክክለኛ ነገር የግድ እኔ ማውጣት አለብኝ። እንዴት ቢደፍሩኝ ነው እንደዚህ ያደረጉት? ለሰው ክፉ ሁነን አይደለም፣ በቃ መልካም ነገር ስናደርግ ነበር። ግን ደግሞ እነሱም ክፉ ሲሆኑ እኛም ክፉ መሆን እንችላለን። እንዴት እንደዚህ ያደርጉኛል? ተባብረው እኮ ጉድ ሰሩኝ በማለት እጅግ በጣም በተምቹና እንዲሁም ደግሞ በአሴርም እየተናደዱ ይገኛሉ። ግን ደግሞ አሴርንና ተምቹን ለምን እንዳደረጋችሁ ለምንስ እንደዚህ ሆነ በማለት ቁጭ አድርገው ቢያነጋግሯቸውና ቢሰሟቸው እጅጉን መልካም ነበር። ግን ደግሞ ኖላዊ እጅግ በጣም ስለተናደደ መስማትም አልፈለገም። ብቻ ስላገኛቸው ተምቹን እዞ በመቅጣት ነው እንግዲህ ነገሮቹን የተወጣው። ተምቹና አሴር እንግዲህ በጣም ብዙ ነገሮችን ያሳለፉ የእውነት ጓደኝነትን በቃ አንድነትን ያሳዩት ነገር ነው። ምንም ቢሆን ምንም የሆነ በችግር ሰዓትም የማይለያዩ ጓደኛሞች፣ በጣም መልካም ጓደኛሞች፣ እንደ ወንድም የምተያዩ በብዙ ነገር በጎዳና አብረው ስንት ነገር ክፉንም ደጉንም ያሳለፉ መሆኑን እንዲሁም ደግሞ አሁን ላይ ያልሆነ ነገር ውስጥ ሲገባ እንዲሁም ጓደኛውን ተምቹን ጥሎት እንደማይሄድ ነው ቃል የገባው ማለት ነው። ከማንም በላይ አንተ ለኔ ትበልጥብኛለህ ብሏል ማለት ነው። ምክንያቱም ሁለታቸው አንድ ላይ ነው ያደጉት፣ ብዙ ነገሮችም አሳልፈዋል እና ይህ ፓርታቸው እጅግ በጣም ነበረ የሆነ ልብ እንትን የሚለው ማለት ነው። እንግዲህ ወይዘሮ ባዩሽ ደግሞ አሁን ላይ እጅግ በጣም እየተናደደች ትገኛለች። ምክንያቱም እርግብ ሐሰተኛ ልጅ መሆኗን ብዙዎች እየጠረጠሩ ስለተገኙ እንዲሁም ደግሞ ወይዘሮ አስቴር እጅግ በጣም ጠግባለች በማለት እንግዲህ ወይዘሮ ባዩሽ ስትናገር ነበር። ምክንያቱም እርግብ ነች ትክክለኛ ወይንስ ደግሞ ሀንች ነች ትክክለኛ የሚለውን ሀናና እርግብን ፎቶዋን በማመሳሰል እኔ ትክክለኛዋ ልጅ የምትመስለኝ ሀንቾ ልጅ ብላ ወይዘሮ አስቴር ሙሉ በሙሉ ደምድማለች እና ይሄን ነገር ያደረገችውን በሙሉ እርግብ ለወይዘሮ ባዩሽ ነግራት ነበረ እና እጅግ በጣም ተናዳለች። ወደ ቤትም መታ ነበረ። አንቺን ለምንድን ነው ከአያትሽ ጋር ወይንም ደግሞ ከወይዘሮ አስቴር ጋር የምትዞሪው በማለት ጠይቃት ነበረ። እኔ እኮ ልቧን ለማግኘት ፈልጌ ነበር። ጠዋት ቤተክርስቲያን ስትሄድ አብሬያት ሄድኩኝ። እንዲሁም ደግሞ ከሰዓት የሆነ ቦታ ስትሄድ እሷን ደስ እንዲላት ብዬ ሄጄ ነበር። ልቧን ለማግኘት ፈልጌው ነበር። በነገራችን ላይ ወይዘሮ አስቴር ብቻ እኮ አይደለችም አክስቴ፣ አሁን ላይ ለእኔ የተቀየረችው ሁሉም ተቀይረውብኛል። በተለይ ደግሞ ተይ ሙሉ በሙሉ ተቀበለችኝ ያልኳት ራሱ ወይዘሮ ሜላትም እጅግ በጣም ነው የተቀየረችብኝ። እንደ ድሮ አይደለችም። በቃ ሳወራትም ሁሉ ነገርም አስጠልቻታለሁ በማለት እንግዲህ ወይዘሮ ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽም እጅግ በጣም ግራ ተጋብታ እንዴት ሊሆን ይችላሉ? ምን ሰምተው ነው? አንቺስ ምን አድርገሽ ነው እንደገና ብር ጠይቅሻት ወይ? በማለትም ጠይቃት ነበረ። እኔ ምንም አይነት ብር አልጠየኳትም፣ ግን ደግሞ በምን እንደተቀየሩና እንዴት እንደዚህ እንደሆኑ እኔ ምንም አላቅም በማለት መልሳለች። ወይዘሮ ባዩሽም እሺ ችግር የለውም ወይዘሮ ሜላትን እኔ ጠይቃታለሁ፣ ምን እንደው ችግሯ የተጠራጠረችበትን ምክንያት እኔ ጠይቃታለሁ። አንቺ ግን አርፈሽ ስራሽን ስሪ በደንብ አድርገሽ የምንፈልገው ደረጃ እስከምናሳካ ድረስ በማለት እንግዲህ እርግብን አስጠንቅቃታለች።
ወይዘሮ ሜላትም እንግዲህ ብቻዋን ስራ እየሰራች እያለ ወይዘሮ ባዮሽ መታ ነበረ። አንቺ ግን ከዚህ በኋላ ሰራተኛ አልቀጥርም ብለሽ ነገሮችን በሙሉ እራስሽ መስራት ጀመርሽ፣ አልደከመሽም ወይ? ለምን ሰራተኛ አትቀጥሪም? እኔ ከፈለግሽ በጣም ጥሩ ሰራተኛ አመጣልሻለሁ በማለት ጠይቃት ነበረ። ከሀና ውጭ ደህና ሰራተኛ ምን አይነት ይሆናል? ሀናም እኮ ወደዚህ ቤት ስትገባ መላክ ነበረች፣ ግን ደግሞ ቆይታ ትክክለኛ ጸባዩዋ ተገለጠባት በማለት እና ምን ልታደርጊ ነው? ሀና ልትመልሻት ነው ወይ በማለትም ጠይቃት ነበር። በፍጹም እሷን ልመልሳት አልችልም በማለትም መልሳ ነበር። እኔ ምልሽ ሜላት መሆኖች ነው ሰሞኑን ከእርግብ ጋር ሰላም አይደላችሁም ወይ? ቅድም እኮ ከእናትሽ ጋር ወደ ቤት ስገባ ራሱ በደንብ ሰላም አላልሻትም። እንደገና ብዙ ሰዓት እዚህ ተቀምጠን ራሱ እርግብ ራሱ ወደ አንቺ አልመጣችም፣ የተፈጠረው ነገር ምንድን ነው በማለት እንግዲህ ልታውጣጣት ሞክራ ነበረ። ወይዘሮ ሜላትም አረ ምንም አልሆንም እንዲሁ ዝም ብለን ነው በማለት አረ ከኔ መደበቅ ጀመርሽ ወይ? ለነገሩ እኮ ሚስጥሮችሽን እንዳለ እንደ ድሮ አሁንም መደበቅ ጀምረሻል በማለት እንግዲህ ወይዘሮ ባዩሽ እንትን ለማለት ለማኩረፍ ሞክራ ነበረ። ግን ደግሞ እኔ እንደሱ ፈልጌ አይደለም ከአንቺ የምደብቀው ምንም አይነት ሚስጥር የለኝም፣ ግን ደግሞ እንዲሁ ዝም ብሎ የሚነገር አይደለም፣ ይህን ያክል አይደለም በማለት ወይዘሮ ሜላት ትናገራለች።
ወይዘሮ ባዩሽም እኔ እኮ ዝም ብዬ ነው የምለፈልፈው፣ ለነገሩ እኔ ነኝ ጥፋተኛ፣ በቃ ወደ ቤት ልሄድ እኔም ስራ አለብኝ በማለት አረ ቁጭ በይና ልንገርሽ ለምንድን ነው የምቸኩየው በማለት እሷም ያኮረፈች ብትመስላ ምላሴን ጥሪልኝ ምናሴ ይሸኘኛል፣ እንደውም አንቺ እዚሁ ተቀመጭ በማለት ወይዘሮ ሜላትን ትታ እንግዲህ ምናሴ ሸኝቷት ነበር። ምናሴ ደግሞ ስለ እነርግብና ስለ ወይዘሮ ሜላት ጠይቃት ነበር። ግን ደግሞ ምናሴ እኔ ምንም የማውቀው ነገር የለም ተጣሉ የምትይው ራሱ ገና ካንቺ ሰማው በማለት መልሶላታል። በዚህኛው part ላይ እንግዲህ ወይዘሮ ሜላት እርግብን የጠረጠረችበትን ምክንያት ልትነግራት ነበር ለወይዘሮ ባዩሽ። ግን ደግሞ ወይዘሮ ባዩሽ አኩርፋ ስለነበር አልነገረቻትም። በእርግጠኝነት በዛሬው part ላይ ትነግራታለች። ግን ደግሞ ወይዘሮ ሜላት ባትነግራት ይህን ነገር ለራሷ ብትይዘው እጅግ በጣም አሪፍ ነበር። ከነቃችና ከነገረቻት እሷ ደግሞ ወይዘሮ ባዩሽ ሌላ መና ነገር ስለምትፈጠር እንግዲህ ተምቹ አሁን ላይ እውነታውን ለማውጣት ወስኗል። ምክንያቱም እኔ ሰፈሩ ሂጄ እፈልገዋለሁ ፎቶውንና መስቀሉን የሰጠሁትን እዚያ ድረስ በመሄድ በደንብ ነው የማጣራው፣ እንደዚህ ሆኖማ አይቀርም በማለት ተምቹም እንዴት እንደዚያ ይሆናል የሆነ ነገር እንዲያደርጉን ደግሞ አልፈልግም በማለትም አሴርም ሲናገረው ነበር። ግን ደግሞ በስተመጨረሻ ስልክ ተደውሎለታል ከተምቹ ጋር ማለት ነው። በእርግጠኝነት ወይዘሮ ባዩሽ የገደለችውን ያንን የቤሱ ቤተሰቦች ይመስለኛል እሱን የሚፈልጉ ስለመጡ ግን ደግሞ እሱን ሲያጡ ጓደኛው ተምቹ ስለነበር ከተምቹ ጋር ደውለው ስለ ልጁ ለማጣራት ሞክሮ ነበር። ግን ደግሞ ተምቹ ማግኘት አልፈልግም አንተ ማነ በማለት ደጋግሞ ጠይቆት ነበረ። ወዲያውኑ ከጆሮ ላይ ነበር ተምቹ ስልኩን የዘጋው። በእርግጠኝነት በዛሬው part ላይ ይገናኛሉ። ስለ ልጁም ይጠይቁታል። ከዛ በኋላ ስለ ልጁ ሲያጣሩ እንግዲህ ወይዘሮ ባዩሽ እንዳስገደለችውና እንደዚህ አይነት ነገሮች ከእሷ ጋር እንደሰራ በተለያየም ነገሮች እውነታ ሊወጣ ይችላል ብዬ አስባለሁኝ። እንዲሁም ደግሞ ኖላዊ ቀጥታ ወደነ ወይዘሮ ሜላት ቤት እንደሚሄድ አሊያም ደግሞ ዶክተሩ እንዴት እንደዚህ አይነቶችን ስህተቶችን ቢሰሩ ራሱ የደኔ ምርመራው እንዴት ስህተት ሊሆን ይችላል የሚለውን በእርግጠኝነት ዶክተሩም የሚጨነቅበት ይሆናል። እንግዲህ ሁላችንም በጉጉት እንጠብቃለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።